የድሮግባ አድናቂዋ ኢቅራ እስማኤል አስገራሚ ጉዞ። አዘጋጅ አንተነህ ሲሳይ ከኢቢሲ፣ አቅራቢ ይስሐቅ ቀለመወርቅ ከመናኸሪያ ሬዲዮ 99.1 ሃሚንግ ስፖርት ዝግጅት ክፍል። ከእግር ኳስ ጋር የተዋወቀችው ገና በልጅነቷ ነው። የቀድሞ የቼልሲ ኮከብና የኮት ዲቫር ብሔራዊ ቡድን አጥቂ ዲዲየር ድሮግባ አድናቂ ናት። በልጅነቷ እሱን እየተመለከተች አድጋለች። ኢቅራ ኢስማኤል ትባላለች። የተወለደችው በእንግሊዝ ለንደን ነው። የእስልምና እምነት ተከታይ የሆነችው ኢቅራ ምንም እንኳን በእንግሊዝ ብትወለድም በብሔራዊ ቡድን ደረጃ የተጫወተችው ግን ለቤተሰቦቿ ሀገር ሶማሊያ ነው። በ2019 እንደ አውሮፓውያን አቆጣጠር የሶማሊያ ብሔራዊ ቡድንን በአምበልነት እየመራች ጨዋታዎችን አድርጋለች። እግር ኳስም በ8 ዓመቷ የጀመረችው ኢቅራ እምነቷ በሚፈቅደው ሂጃብ አድርጋና ሰውነቷን ሸፍና ለበርካታ ዓመታት ተጫውታለች። የምዕራብ ለንደን ተወላጇ በአንድ ወቅት በእግር ኳስ ሜዳ የገጠማትን መሰናክል ያሸነፈችበት መንገድ ደግሞ ለብዙዎች ምሳሌ እንድትሆን አድርጓታል። ሴት ሙስሊም ተጫዋቾች ብዙም ባልነበሩበት ጊዜ ኢቅራ ኢስማኤል በተለመደው መልኩ ሂጃብ አድርጋ ሰውነቷን ሸፍና ወደ ሜዳ ለመግባት በመዘጋጀት ላይ እያለች የዕለቱ ዋና ዳኛ እንደ ሌሎች ተጫዋቾች ቁምጣ ካለበሽ ወደ ሜዳ መግባት አትችይም ይላታል። በለንደን የሴቶች ሊግ ተካፋይ ለነበረው ዩናይትድ ድራጎንስ የምትጫወተው ኢቅራ ለምን መጫወት እንደማትችል ዳኛውን ትጠይቃለች። ሱሪ ማድረግ የሚፈቀደው ለግብ ጠባቂዎች ብቻ በመሆኑ መሰለፍ እንደማትችል በድጋሚ ያስረዳታል። በተፈጠረው ነገር ግራ የተጋባችው ኢቅራ ኢስማኤል ጉዳዩን ለሀገሪቱ እግር ኳስ የበላይ አካል ታመለክታለች። የእንግሊዝ እግር ኳስ ማህበርም በፍጥነት የእስልምና እምነት ተከታይ እግር ኳስ ተጫዋቾችም ይሁኑ ወይም ሰውነታቸውን በጠባብ ሱሪ ሸፍነው መጫወት የሚፈልጉ ተጫዋቾች መብታቸው መሆኑን ለሁሉም የእግር ኳስ ማህበራት መመሪያ አስተላለፈ። የእንግሊዝ እግር ኳስ ማህበር በተጨማሪም ቅሬታ ያቀረበችውን ኢቅራ ኢስማኤልን ይቅርታ በመጠየቅ እምነቷ በሚያዛት መልኩ ወደ ሜዳ መግባትና መጫወት እንደምትችል አሳውቋታል። እግር ኳስ መጫወት ለሁሉም የተፈቀደ ነው የምትለው የ25 ዓመቷ ኢቅራ ዳግም ወደ ሜዳ ተመልሳ ጨዋታዎችን አድርጋለች። ነገሮችን ከመፍራት የተነሳ ብቻ ዓለም ላይ በሚሊዮን የሚቆጠሩ ሴት እግር ኳስ ተጫዋቾች ወደ ሜዳ መሄድ እንደማይፈልጉ የምትገልጸው ወጣቷ ሁሉንም ነገር ተጋፍጠው ከፍላጎታቸው ጋር መገናኘት እንዳለባቸውም ትመክራለች። በምዕራብ ለንደን እንደመወለዷ የቼልሲ ደጋፊ የሆነችው ኢቅራ ኢስማኤል ሴት ሙስሊም እግር ኳስ ተጫዋቾች እምነታቸው የሚፈቅደውን አክብረው ወደ እግር ኳስ ሜዳ እንዲሄዱ ለብዙዎቹ አርአያም ሆናለች። የእግር ኳስ ሜዳ የሁሉም ሰው እንዲሆንና እንደሱ ያሉ የእግር ኳስ ፍቅር ያላቸው ሴቶች በፈለጉት መንገድ እንዲጫወቱ መንገዱን ማስተካከል ያስፈልጋል የምትለው ኢቅራ ኢስማኤል አሁን ላይ ፊቷን ወደ አሰልጣኝነት በማዞር የአሰልጣኝነት ኮርሶችን እየተከታተለች ትገኛለች። አድማጮቻችን፣ ይህ የሃሚንግ ስፖርት የስፖርተኞች ግለ ታሪክ ዝግጅት ነው። በቻናላችን ሃሚንግ ስፖርት ኦፊሻል በይስሐቅ ቀለመወርቅ ተከታተሉት። Subscribe፣ share በማድረግ የደውሏን ምልክት ተጭናችሁ notification እንዲደርሳችሁ በማድረግ ተከታተሉ። በሃሚንግ ስፖርት ዓለም አቀፍ ዜናዎችና መረጃዎች፣ የስፖርተኞች ግለ ታሪክ፣ የእንግዳ ዝግጅት እንደዚሁም ደግሞ በተመረጡ ርዕሰ ጉዳዮች ላይ በሀገር ውስጥና በውጭ ሀገር ስፖርታዊ መረጃዎች እንዲሁም በሴቶች እግር ኳስ ላይ ልዩ ትኩረቱን ያደርጋል። በሌላ የስፖርተኞች ግለ ታሪክ እስከምንገናኝ መልካም ጊዜ እያልኩኝ ለመላው የእስልምና እምነት ተከታዮች እንኳን ለነቢዩ መሐመድ የልደት በዓል በሰላም አደረሳችሁ ላለሁ መልካም ቀን።